ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። ሶማሊያ ዋና ከተማ ሞቃዲሾ ውስጥ ዛሬ ረቡዕ በተሽከርካሪ መኪና ላይ በተጠመደው የአጥፍቶ መጥፋት የፍንዳታ ጥቃት ቢያንስ ዘጠኝ ሰዎች መገደላቸውና ሌሎች ዘጠኝ ሰዎች ደግሞ መቁሰላቸው ተገለጠ። ጥቃቱ የደረሰው በሞቃዲሾ አውሮፕላን ማረፊያ አቅራቢያ በቡድን ይጓዝ በነበረ የመንግስት ደህንነት ተሽከርካሪዎች ቡድን ላይ መሆኑ ተመልክተዋል። የዓይን እማኞች በከፍተኛው ፍንዳታ በአቅራቢያው በነበሩ ሕንፃዎች ቆመው የነበሩ ተሽከርካሪዎች ላይ ጉዳት መድረሱን ገልጸዋል። የሶማሊያው ፖሊስ ቃል አቀባይ ሐሰን አሊ በአደጋው ዘጠኝ ሰዎች መገደላቸውንና ሌሎች ዘጠኝ ደግሞ መቁሰላቸውን አስታውቀዋል። በተሽከርካሪዎች ውስጥ ከነበሩትና ከሞቱት መካከል አንዱ የሞቃዲሾ ረዳት ከንቲባ አሊ ያሬ አሊ እንደሚገኙበት ሲገለጽ ይህ የሟቾቹን ቁጥር 10 እንደሚያደርሰው ተዘግበዋል። የቪኦኤ ዘጋቢ ለመንግስት ቅርበት ያላቸው ምንጮችን ጠቅሶ ከቦታው እንደዘገበው በተሽከርካሪዎቹ ውስጥ እነማን እንደነበሩ ይህ ዘገባ እስከተጠናቀረበት ጊዜ ድረስ አልታወቀም። ሌሎች የዓይን እማኞች የጥቃቱ ኢላማ የነበረው በአቅራቢያው ሲያልፍ የነበረ የተባበሩት መንግስታት ድርጅት ተሽከርካሪዎች ቡድን መሆኑን መግለጻቸው ተመልክቷል። ለጥቃቱ ኃላፊነቱን የወሰደው አልሸባብ ጥቃቱ ኢላማ የተደረጉት የሶማሊያ መንግስትና የውጭ ሀገር ባለስልጣናት መሆናቸውን አመልክቷል። በሞቃዲሾ የዩናይትድ ስቴትስ ኤምባሲ ድርጊቱን አውግዟል። በሶማሊያ ለረጅም ጊዜ ሲተላለፍ የቆየው የምክር ቤት አባላት ምርጫ እንደ አውሮፓ አቆጣጠር የካቲት 25 እንደሚካሄድ ተገልጿል። የቡርኪና ፋሶን መንግስት ለማወክ አሲረዋል ያሏቸውን ስምንት ወታደሮች ይዘው ማሰራቸውን የአገሪቱ ባለስልጣናት አስታወቁ። ከዋና ከተማይቱ ዋጋዱጉ ሪፖርተራችን ሄንሪ ዊልኪንስ ያጠናቀረውን ዘገባ ኤደን ገረመው ታቀርበዋለች።
የቡርኪና ፋሶ ወታደራዊ አቃቤ ሕግ የሪፐብሊኩን ተቋማት ለመበጥበጥ ሲያደቡ ነበር ባላቸው ስምንት መኮንኖች ላይ ክስ አሰምቷል። ከሌሎች ከፍተኛ አዛዦች ጋር በዋና ተጠርጣሪነት የተያዙት ፕሬዝዳንቱ ባለፈው ሳምንት ከስራቸው ያነሷቸው ሌተናል ኮሎኔል ኢማኑኤል ዛንፋርና መሆናቸውን አቃቤ ሕጉ ተናግረዋል። ፕሬዝዳንት ሮሽ ካቦሬ አዛዡን ያነሷቸው ከአልቃይዳ ጋር ግንኙነት ሳይኖራቸው አይቀርም የተባሉ ሽብርተኞች በሀገሪቱ ሰሜናዊ አካባቢ በሚገኝ አንድ ወታደራዊ መደብ ላይ ባለፈው ወር አደጋ ጥለው 49 ሰው ከገደሉ በኋላ ነበር። መኮንኖቹ የታሰሩት ከትላንት በስቲያ ሰኞ ሌሊት ሲሆን የተያዙበትን ቦታ ግን ባለስልጣናቱ አልገለጹም። የተባለውን ሴራ እንዴት እንደደረሱበት አቃቤ ሕጉ በጋዜጠኞች ሲጠየቁ በዚህ ሰዓት ከመገናኛ ብዙኃን ጋር መነጋገር አንፈልግም ሲሉ ምላሽ ሰጥተዋል። ከሰኞ ከሰዓት በኋላም አንስቶም የኢንተርኔትና የሞባይል ስልክ አገልግሎቶች መቋረጣቸው ተዘግቧል። ባለፈው ታህሳስ መጨረሻም ሀገሪቱን የደህንነት መጥፋት ስጋት ተቃውሞዎች ሲያጥለቀልቋት መንግስት አገልግሎቶችን ለ8 ቀናት ያህል ዘግቶ ነበር።
በተባበሩት መንግስታት የጸጥታው ምክር ቤት ውስጥ ያሉ የአፍሪካ አገሮች የምዕራብ አፍሪካ የኢኮኖሚ ማህበረሰብ ህብረት አባል አገሮች ወይም ኢኮዋስ በዚህ ሳምንት በማሊ ላይ የጣሉትን ማዕቀብ ምክር ቤቱ እንዲደግፈው ጠየቁ። በመፈንቅለ መንግስት ስልጣን የጨበጠው የማሊ ወታደራዊ ኃይል ምርጫውንና የሽግግር ጊዜውን በ5 ዓመት ለማራዘም መወሰኑን በመቃወም ኢኮዋስ ያስተላለፈውን ማዕቀብ የጸጥታው ምክር ቤት እንዲያከብርና እንዲተባበር በምክር ቤቱ የአፍሪካ አባላት መጠየቃቸው ተመልክተዋል። የምዕራብ አፍሪካ አገራት በየብስና በአየር ከማሊ ጋር የሚያገናኛቸውን የንግድ ግንኙነት አቋርጠዋል። ማሊም ውሳኔውን ካስተላለፉባት አገሮች ጋር ድንበሯን በመዝጋትና አምባሳደሮቿን በመጥራት አጸፋውን መልሳለች። የተባበሩት መንግስታት ድርጅት 15,000 የሰላም አስከባሪዎችና ፖሊሶች በአገሪቱ ውስጥ ያሉ ሲሆን የሽግግሩን ጊዜ አስመልክቶ አስቸኳይ መፍትሄ እንዲሰጡ አሳስቧል። በሌላ በኩልም የማሊ ወታደራዊ መንግስት በሩሲያ የሚደገፍ የቅጥር ወታደሮችን ወደ አገሪቱ መጋበዙ በዘገባው ተመልክቷል። የመን ውስጥ በሳውዲ አረቢያ የሚመራው ወታደራዊ ጥምረትና የየመን አጋሮቻቸው በኢነርጂ ሀብቷ የምትታወቀውን ሻቧ ክፍለ ሀገር ሙሉ በሙሉ መያዛቸውን አስታወቁ። ሁኔታው የአገሪቱን መናገሻ ሰነአንና አብዛኛውን ሰሜናዊ አካባቢዎቿን ተቆጣጥረው ለሚገኙ በኢራን ይደገፋሉ ለሚባሉት ሁጢዎች ከፍተኛ ጉዳት መሆኑ ተነግሯል። የአሁኑ የጥምረቱ እንቅስቃሴና ድል አጎራባች ወደሆኑት የማሪብ ክፍለ ሀገር አካባቢዎች ለመዝለቅ አመቺ ሁኔታና መንገድ የሚጠርግለት እንደሚሆን ተንታኞች አመልክተዋል። ኤድዋርድ የራኒያን ከካይሮ ያጠናቀረውን ዘገባ ጽዮን ግርማ ታቀርበዋለች።
ሳውዲ መሩ ጥምረትና የመናዊት የጎሳ መሪዎች የሆኑ አጋሮቻቸው የነዳጅ ሀብት ባለጠጋዋ ክፍለ ሀገር ሻቦዋን ሙሉ ለሙሉ ከተቆጣጠሩ በኋላ ትላንት ወደ አጎራባቿ ማራብ በረሃማ አካባቢዎች ሲገሰግሱ የሚያሳዩ የቪዲዮ ምስሎችን የግብፁ አረብ ሚዲያ ብሮድካስት ትላንት አውጥቷል። ማራብ ክፍለ ሀገር ውስጥ ቁልፍና ገዢ ናቸው በሚባሉ አካባቢዎች ላይ የጥምረቱ ኃይሎችም ሁጢዎቹም ለወራት ሲቆዛቆዙ ሰንብተዋል።
العملية العسكرية طبعا كما ذكرت هي بدأت فجر اليوم. كان
የሳውዲው ጥምረት ቃል አቀባይ ኮሎኔል ተርኪ አል ማሊኪ ትላንት ሪያድ ውስጥ ለጋዜጠኞች በሰጡት መግለጫ ማሪብን ለመያዝ ማለዳ ላይ የተጀመረው ፍልሚያ ሙሉን ቀን እየተካሄደ እንደነበር ተናግረዋል። ምንም እንኳን ሁጢዎቹ ሻቦዋ ላይ ስለደረሰባቸው ሽንፈት እስካሁን በአደባባይ የሰጡት መግለጫ ባይኖርም ውስጥ ውስጡን ግን ክፍለ ሀገሪቱን መነጠቃቸውን በግልጽ እንደሚናገሩ ተሰምቷል። ጥምረቱ ሰሞኑን በሁጢ ኃይሎችና በትጥቅ ክምችቶቻቸው ላይ የደረሰባቸው ተከታታይ ድብደባዎች ሁጢዎችን በእጅጉ ማዳከሙንና ወታደራዊ ብቃታቸውን መሸርሸሩን ለማፈግፈግም እንዲገደዱ እንዳደረጋቸው ሞሐመድ ቃሜዮም የሚባሉ የመናዊ ተንታኝ የሳውዲ መንግስት ይዞታ ለሆነው አል አራቢያ ቴሌቪዥን ተናግረዋል። ሁጢዎቹ ስደት ላይ በሚገኙትና በሳውዲ አረቢያ በሚደገፉት ፕሬዚዳንት አብዱራቡ መንሱር ሀዲ ኃይሎች ቁጥጥር ስር ወደምትገኘው የማሪብ ክፍለ ሀገር ዋና ከተማ ማሪብ በሚተኩሷቸው ተከታታይ ሮኬቶችና ሚሳይሎች ቁጥራቸው የበዛ ሲቪሎችን መግደላቸውንና ማቁሰላቸው ተዘግቧል።
በዋሽንግተን ሲያትል ዩኒቨርሲቲ ተመራማሪዎች አሁን በዩናይትድ ስቴትስ ያለው የኮቪድ-19 ስርጭት ተጋላጮች ዕለታዊ ቁጥር በጥር 11 2014 ላይ ወደ 1 ሚሊየን እንደሚያድግ የገለጹ ሲሆን ከዚያ በኋላ ግን በአንድ ጊዜ ወደ ታች እየወረደ እንደሚመጣ ገልጸዋል። ተመራማሪዎች ይህ የሚሆንበት ምክንያት ለአሶሺየትድ ፕሬስ ሲናገሩ ምክንያቱም በተባለው ቀን ሁሉም ሰው ለቫይረሱ የተጋለጠ ስለሚሆን ነው ብለዋል። የእንግሊዝ መንግስትም በየቀኑ 200 ሺህ የነበረው የአዲስ ተጋላጮች ቁጥር አሁን ባለፈው ሳምንት ወደ 140 ሺህ መውረዱን ገልጸዋል። በሌላም በኩል የካይዘር ፐርማነንቴ በደቡብ ካሊፎርኒያ ባደረገው ጥናት የኦሚክሮን ቫይረስ የሚያደርሰው ከባድ ጉዳት አነስተኛ መሆኑን አመልክተዋል። ወደ ሕክምና ተቋማት ከተወሰዱት 70 ሺህ የኮሮና ቫይረስ ተጋላጮች መካከል 50 ሺህ የሚደርሱት የመተንፈሻ መሳሪያ ያላስፈለጋቸውና ያልተገጠመላቸው መሆኑን አስታውቀዋል። በዚሁ ምርምር ዘገባ ከዴልታ ቫይረስ አንጻር የኦሚክሮን ቫይረስ ተጋላጮች የሆስፒታል ቆይታ እጅግ ያጠረ መሆኑም ተመልክቷል። በሌሎች ጥናቶችም የኦሚክሮን ቫይረስ ለመጀመሪያ ጊዜ በታየባቸው እንግሊዝና ደቡብ አፍሪካ ውስጥ ተመሳሳይ ሁኔታ መኖሩ ተገልጸዋል። ይህ በእንዲህ እንዳለም የዓለም ጤና ድርጅት የኮቪድ-19 ልዩ ክትባቶች አማካሪ ቦርድ አሁን ያሉት ክትባቶች ኦሚክሮንን ጨምሮ አዳዲሶቹን ቫይረሶች በመከላከል ረገድ ውጤታማ መሆናቸው እንደገና መፈተሽና መሻሻል ያለባቸው መሆኑን በመግለጽ አስጠንቅቀዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። ኢንተርኔትና ኮምፒውተር ደህንነትና እያደገ የመጣው ጠፈር ላይ ግፊያ ለዓለም ምጣኔ ሀብት ያፈጠጡ አደጋዎች ናቸው ሲል የዓለም ኢኮኖሚ ፎረም አስታወቀ። ፎረሙ ዳቮስ ስዊዘርላንድ ከሚገኘው ዋና መቀመጫው ዛሬ ባወጣው ሪፖርት እነዚህ የአደጋ ስጋቶች የተደረጉበት እንዲሁም ዓለምን እያስጨነቁና እያሽመደመዱ ባሉት የአየር ንብረት ለውጥና የኮሮና ቫይረስ ፈተናዎች ላይ መሆኑን አመልክቷል። የሰሜን ኮሪያ መሪ ኪም ጆንግ ኡን አገራቸው ትናንት ያደረገችውን የሃይፐርሶኒክ ሚሳይል ሙከራ በቦታው ተገኝተው መመልከታቸውን የመንግስት መገናኛ ብዙሃን ገለጹ። የሰሜን ኮሪያ መንግስት መገናኛ ብዙሃን ፕሬዚደንት ኪም የቆዳ ጃኬታቸውን ለብሰው አጉልተው በሚያሳይ መነጽር ከሚሳይሉ መወንጨፊያው ጣቢያ ከሚመስል ስፍራ ሆነው ሲመለከቱ የሚያሳየውን ምስል አሰራጭተዋል። ሰሜን ኮሪያ ባለፈው ማክሰኞ የተኮሰችው የሙከራ ሚሳኤል እንደተፈለገው መዘወር የሚቻልና 1000 ኪሎ ሜትር ርቀት ላይ ያለ ኢላማውን አሳምሮ ሊመታ የሚችል መሆኑን የሰሜን ኮሪያ ዜና አገልግሎት አስታውቋል። ይህ ባለፈው ማክሰኞ ከተገመተው የበለጠ ርቀት የሚጓዝ ቢሆንም የደቡብ ኮሪያ መከላከያ ባለስልጣናት ግን መጓዝ የሚችለው 700 ኪሎ ሜትር ርቀት መሆኑን ገልጸው ያም ቢሆን እጅግ የተሻሻለው መሳሪያ መሆኑን አስታውቀዋል። አሁን የተሞከረው ሚሳኤል ከድምፅ ፍጥነት 10 ጊዜ እጥፍ ፈጥኖ ሊጓዝ የሚችል መሆኑን ባለስልጣናትን ጠቅሶ የሰሜን ኮሪያ ዜና አገልግሎት ዘግቧል።
ይሁን እንጂ ባለሙያዎች ግን አብዛኞቹ ሚሳይሎች ዛሬ ከድምፅ ፍጥነት 5 ጊዜ በላይ ፈጥነው የሚጓዙ ወይም ሃይፐርሶኒክ መሆናቸውን ገልጸው ዋናው ነገር ሚሳይሎቹን ምን ያህል እንደ ልብ መዘወርና ኢላማቸውን በትክክል መምታት እንደሚችሉ ማወቁ ወሳኝ መሆኑን ይገልጻሉ። ከረጅም ጊዜ በኋላ የፕሬዝደንቱ በቦታው ተገኝቶ መመልከትና ስለ ሃይፐርሶኒክ ሚሳይሎች አጋኖ መናገሩ ለፖለቲካ ፍጆታ የዋለ ፕሮፓጋንዳ ሊሆን እንደሚችልም ባለሙያዎቹ ገልጸዋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ግንኙነት መደረጉ ያለውን እንግዲህ ውጥረቱን ቢያንስ ቢያንስ ሁለቱ ያላቸውን ሀሳቦች እንዲገነዛዘቡ ለማድረግ፣ ከዛም አልፎ ደግሞ ምናልባትም ያለውን ጉዳይ መፍትሄ ሊያመጣ የሚችል ነው።
ሁለቱም ወገኖች እርስ በርስ በተከባበረ ሁኔታ የሁለቱን ሀገሮች interest ፍላጎት ማሟላት የሚቻሉን ውይይቶች ማድረግ ይገባል። አሁን በቅርብ እንዳየነው በ24 ሰዓት ውስጥ አንዳንድ ውሳኔዎች በአስቸኳይ እንዲወሰኑ ማስገደድ እና ይህንን የተፈጠረውን አይነት confusion እና dissatisfaction በህዝቡ ላይ እንዲፈጠር ማድረጉ እንደዚ አይነት መሆን የለበትም።
የቀደሙት ዶክተር አደም ካሴ የዓለም አቀፍ ሕግና የፖለቲካ ጉዳዮች ተንታኝ፣ እሳቸውን ተከትሎ የሰማችኋቸው ደግሞ አቶ መስፍን ተገኑ የኢትዮጵያውያን አሜሪካውያን ሕዝብ ግንኙነት ኮሚቴ የተሰኘ ተቋም ሊቀመንበር ናቸው። በዲሞክራሲ በተግባር ቅንብራችን በሁለተኛው አጋማሽ ይመለሳሉ። አድማጮች፣ አሁን ወደ ቀዳሚው የዕለቱ አብይ ርዕስ። በቅርቡ የተወሰኑ ፖለቲከኞች ከእስር የተፈቱት በፖለቲካ አመራሩ የጋራ ውሳኔ መሆኑን መንግስት አስታወቀ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ ለሀገራዊ ምክክሩ ስኬታማነት መንግስት መከፈል ያለበትን ዋጋ ሁሉ ይከፍላል ብለዋል። መንግስት ያሳለፈው ውሳኔ በኢትዮጵያ ሰላምን ለማረጋገጥ አበረታች ጅምር መሆኑንና እርሳቸውም እንደሚደግፉት ከአሜሪካ ድምፅ ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ትምህርት ክፍል ተባባሪ ፕሮፌሰር ዶክተር ዮናስ አዳዬ ተናግረዋል። ኬኔዲ አባተ ዝርዝሩን ይዟል።
የኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በእስር ላይ ይገኙ የነበሩ የተወሰኑ ፖለቲከኞች ከእስር የተለቀቁት መንግስት ለአካታች ምክክር መድረኩ የተመቻቸ ፖለቲካዊ ሁኔታን መፍጠር የሚጠበቅበት በመሆኑ ነው ብለዋል። ውሳኔውም በፖለቲካ አመራሩ ስምምነት እንደተወሰነ ነው የተናገሩት።
ቀጣዩ አካታች ብሔራዊ ውይይቶች ምቹ የፖለቲካ ሁኔታ ለመፍጠር ዘላቂ ሰላምን እንዴት እናሰፍናለን፣ በምን አይነት የፖለቲካ እርምጃዎች መወሰድ አለበት በሚሉት ጉዳዮች ላይ የፖለቲካ አመራሩ እንደ ፓርቲም እንደ መንግስትም ሰፊ ጊዜ ወስዶ ተወያይቷል። የፖለቲካ አመራሩ ለሀገራዊ አካታች ምክክሩ ምቹ ፖለቲካዊ ሁኔታ ለመፍጠር ሲባል ከጉዳዩ ጋር ተያያዥነት ያለባቸው የተወሰኑ እስረኞች መቋረጥ እንደሚገባም ተወያይቷል፣ ተከራክሯል። መጨረሻም በጋራ ወስኗል።
በአቶ ጀዋር መሐመድና አቶ እስክንድር ነጋ መዝገቦች ስር የነበሩ ተከሳሾች ክስ የተቋረጠበት ምክንያት በዶክተር ደብረጽዮን ገብረ ሚካኤል መዝገብ ስር ክሳቸው ከተቋረጠላቸው ስድስት ግለሰቦች የተለየ መሆኑንም ሚኒስትሩ አብራርተዋል።
የክሱ ማቋረጥ ውሳኔ ከተወሰነባቸው የክስ መዝገቦች ሁለቱ መዝገቦች በአቶ ጀዋር ሲራጅ መሐመድና በአቶ እስክንድር ነጋ ስም ያሉ ሲሆን የእነዚህ ክሶች መቋረጥ መነሻው ሁለቱ ግለሰቦች በርካታ ተከታይ ያላቸው የፖለቲካ አመራር በመሆናቸው ለሀገራዊ ምክክሩ መድረክ አካታችነትና አሳታፊ የሚኖረውን ትልቅ ፋይዳ ታሳቢ በማድረግ የተወሰነ ነው። በሶስተኛው ክስ መዝገብ ደግሞ በነ ደብረጽዮን ገብረ ሚካኤል ስም የተካተቱ ስድስት ግለሰቦች የአሸባሪ ህወሓት ቡድን ስራ አስፈጻሚ ያልነበሩ፣ በሌሎችም መንግስታዊ አደረጃጀቶች ከሰሜኑ ጦርነት ጋር ተያይዞ የውሳኔ አካል ያልነበሩ ሆነው ከጤና ችግርና ከእድሜ መግፋት አንጻር ጉዳያቸው ታይቶ ለሰብአዊና ለርኅራኄ ሲባል ከእስር እንዲፈቱ የተደረጉ ናቸው። ከዚህ ውጪ በእነዚህ መዝገቦች ያሉ በሙሉ ክሳቸው የሚቀጥል ይሆናል ማለት ነው።
መንግስት ያሳለፈውን እስረኞችን የመልቀቅ ውሳኔ በተመለከተ ከአሜሪካ ድምጽ ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ትምህርት ክፍል ተባባሪ ፕሮፌሰርና ዳይሬክተር የሆኑት ዶክተር ዮናስ አዳዬ ውሳኔው በኢትዮጵያ ሰላምን ለማረጋገጥ አበረታች ጅምር መሆኑን ይገልጻሉ።
የኔ አስተያየት በሰላም ጥናት ሳይንስ ላይ የተመሰረተ ነው። ክፉ ወይም መጥፎ ወይም ፉንጋ ሰላም የለም። በጣም ጥሩ ተብሎ የሚወደድ ጦርነት የለም። በእርግጥ በመካከላቸው ልዩነቶች ቢኖሩም ሰላም እስካደረገ ድረስ፣ ሰላም ሊያመጣ እስከቻለ ድረስ የፍትህ ጉዳዮች፣ የእኩልነት ጉዳዮች እነዚህ በሙሉ በኋላ የምንደርስባቸው ናቸው። ግን በዋናነት የሰላም መጥፎ የለውም ብዬ ስለማመን ከዛ የተነሳ ለሰላም ካለው ከፍተኛ አስተዋጽኦ የተነሳ መልካም ጅምር ነው ብዬ ነው እኔ የማምነው። አንዳንድ ሰዎች ይሄ ለመጀመሪያ ጊዜ በግልጽ የታየው ነገር ምንድን ነው? የፖለቲካ ውሳኔና የህግ አካሄድ ተጋጩ ብሎ የሚከራከሩ ሰዎች አሉ። እውነት አላቸው እዛ ላይ። እነሱንም መጀመሪያ acknowledge ወይም ተቀብዬ ማለፍ አለብኝ። ምክንያቱም አስቀድሞ እነዚህ የታሰሩበት ምክንያት already በወንጀል እንደሚፈለጉ ህዝቡ ራሱ ያውቃል። ስለዚህ ስጠብቅ የነበረው ምንድን ነው? የመጨረሻው የህግ ውሳኔ ነበር። ነገር ግን ሰላምን በሰላማዊ መንገድ ተግባራዊ ለማድረግ የተወሰደ እርምጃ ነው ብለው ወደ ማመን ሲሄድ እውነትም የፖለቲካ ውሳኔው በህዝቡ መካከል ያለውን በጣም የጠለቀ ልዩነት፣ መከፋፈል፣ በተለይ ከጦርነቱ የተነሳ ያን ልዩነት እንደው ለማጥበብ ስነ ልቦና ፈውስ ለመጀመር ያክል ጠቃሚ ነው። አሁን ከኔ ጋር የማይስማሙ ሰዎች እንደሚኖሩ እርግጠኛ ነኝ፣ መኖርም አለባቸው። ነገር ግን ዋናው ትኩረታችን ከነ ኢፍትሐዊነቱም ከነ ጭቆናውም ሰላሙ ኖሮ በሰላሙ ውስጥ መደራደሩ፣ መከራከሩ፣ መጨቃጨቁ ከዚያም ወደ ፍቅር፣ ወደ አንድነት፣ ወደ ሰላም መምጣት ይችላል ብዬ ስለማመን የፖለቲካ ውሳኔውን ያየሁት እንደ አዎንታዊ እርምጃ።
አቶ ጀዋር መሐመድ እና አቶ እስክንድር ነጋ ስር የተከሰሱ ተከሳሾች ያው ከዚህ ከሀገራዊ መግባባቱ ምክክሩም ጋር በተያያዘ ታሳቢ ተደርጎ እንደተለቀቁ፣ ክሳቸው እንደተቋረጠ ነው የሚገልጸው መንግስትና ሌሎቹ በዶክተር ደብረጽዮን ስር የታሰሩት የነ አቶ ስብሀት ነጋ ደግሞ ከሰብአዊነት ጋር የተያያዘ እንደሆነ ነው የሚገልጹት። ምናልባት ይሄ ውሳኔ ከህወሀት ጋር ላለው ልዩነት እንደ መፍትሄ እንደው አንድ እርምጃ ወደ ሰላም ሊያስኬድ የሚችል ሊሆን ይችላል። ከዚህ አንጻር
የኔ መልሱ አዎንታዊ ነው። አዎን ነው። ሰላም ከትንሹ ነው የሚጀመረው። ከሰላምታ ነው የሚጀመረው። ከጥቃቅን ከፈገግታ ነው የሚጀመረው። እንኳን ይህን የሚያክል በህዝቡ መካከል ትልቅ ልዩነት የፈጠረውን እስረኞቹን ሁለቱንም አሁን የጀዋርና የእስክንድር መፈታት ብቻ ሳይሆን የነሱም አሁን የነ አቦ ስብሐትን መፈታት ሰላምን ለማምጣት የመጀመሪያ እርምጃ አድርጌ አለማለሁ። በመካከል ያሉ በውስጡ ያሉ ችግሮች ሁሉ በንግግር ሊፈቱ የሚችሉ ናቸው።
ይሁን እንጂ ውሳኔው በበርካታ ኢትዮጵያውያን ዘንድ ቁጣ መቀስቀሱና ጠቅላይ ሚኒስትሩም ይህንኑ ማመናቸው ይታወቃል። የአሜሪካ ድምጽ ያነጋገራቸው የደሴ ከተማ ነዋሪዎች እንዲሁም ሌሎች ብዙ ሰዎችም ውሳኔውን በመቃወም ሀሳባቸውን መስጠታቸው የሚታወስ ነው። ዶክተር ዮናስ አዳዬ በዚህ ጉዳይ ላይም አስተያየታቸውን ሰጥተውናል።
ህዝቡ ለምን ተቆጣ? መጀመሪያ የትኛው ህዝብ የምለውን ማየቱ በጣም አስፈላጊ ነው። ህዝቡ በተለያየ መልክ ክቡር ጠቅላይ ሚኒስትሩ የተናገሩበት ሁኔታ አለ። ግን በእኔ እይታ ህዝቡ በዋናነት በመንግስት ላይ እምነት አሳድሯል አብዛኛው ህዝብ፣ ምክንያቱም የመረጠው መንግስት ስለሆነ። ኢትዮጵያ ኢትዮጵያ ብሎ ሁሌ የሚያቀነቅን፣ እውነትም ኢትዮጵያዊነቱን ደግሞ በተግባር ያሳየ፣ ጠቅላይ ሚኒስትሩ ራሳቸው እስከ ጦር ሜዳ ድረስ ሄደው እየተዋጉ የምናምናቸው እንዴት እኛን ሳያማክሩ፣ እንዴት እኛ ሳንሰማ ይሄ ነገር ስነ ልቦና ዝግጅት ሳናደርግ ለምን ሆነ እንዲህ የሚል ጥያቄ ነው ተነስተው። ያ መነሻው ምንድን ነው? ለመንግስት ካላቸው ከቅን ስሜትና ፍላጎት የተነሳ ነው ብዬ አስባለሁ። ከዚህም የተነሳ definitely ዋናውን ዓላማውን ሲያገኝ፣ ማለትም ዓላማው ህዝብን የበለጠ ለማቀራረብ፣ ሰላምን በሰላማዊ መንገድ የሚለውን ፍልስፍና በተግባር ላይ ለማዋል፣ በዓለም አቀፍም ደረጃ የኢትዮጵያን ገጽታ የሚያሳምር የሚያርም መሆኑን ሲረዳው definitely ህዝቡም ይተዋል ብዬ አምናለሁ።
መንግስት የወሰደው እስረኞችን የመፍታት እርምጃ በዩናይትድ ስቴትስ እና በሌሎች ሀገራትም ድጋፍ እያገኘ ነው። በኢትዮጵያ ያለው ቀውስ ለዩናይትድ ስቴትስ በጣም ፈታኝ ሆኖ መቆየቱን የተናገሩት አንድ የሀገሪቱ መንግስት ከፍተኛ ባለስልጣን በቅርብ ቀናት ውስጥ ጠቅላይ ሚኒስትር አብይ አህመድ እስረኞችን በመፍታት፣ ለውይይት በራቸውን ክፍት በማድረግና የሰብአዊ አቅርቦትን በተመለከተ ማሻሻያ ለማድረግ ቃል በመግባት በርካታ አዎንታዊ ምልክቶችን ማሳየት ጀምረዋል ብለዋል። ጥር 2 2014 ዓ.ም. በስልክ ለጋዜጠኞች መግለጫ የሰጡት ማንነታቸው ያልተጠቀሰው እኚህ ባለስልጣን ከትግራይ ወገንም ለውይይት ዝግጁ መሆናቸውን እንዳሳዩ አመልክተዋል። ነገር ግን ከእስካሁኑ በአንጻራዊነት ገንቢ ያሉት ይህ የሁለቱ አካላት አቋም ለምን ያህል ጊዜ እንደሚቆይ ማወቅ አስቸጋሪ ነው ማለታቸውንም ዋይት ሀውስ በድረገጹ አስታውቋል።
ተከታዩ ደግሞ ወደ ኦሮሚያ ይወስደናል። የኦሮሚያ ብሔራዊ ክልላዊ መንግስት በዛሬው ዕለት ለጋዜጠኞች በሰጠው መግለጫ የአስቸኳይ ጊዜ አዋጅ ከታወጀ ወዲህ ከ2000 በላይ በሚሆኑ በክልል ውስጥ በሚንቀሳቀሱ የሸኔ ታጣቂዎች ላይ እርምጃ መውሰዱን ተናገረ። የኦሮሚያ ክልል የኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ እንደገለጡት በመቶዎች የሚቆጠሩ የቡድኑ ታጣቂዎች ሲማረኩ ለአባገዳዎችም እጃቸውን እየሰጡ ነው ብለዋል። ራሱን የኦሮሞ ነጻነት ጦር፣ መንግስት ደግሞ ሸኔ ከሚለው ታጣቂዎች ቡድን አመራሮች በዚህ ዙሪያ የተሰማ ነገር ግን ለጊዜው የለም። በሌላ በኩል በተፈጥሮና በሰው ሰራሽ አደጋዎች ለተፈናቀሉ የተለያዩ ክልሎች ነዋሪዎች እርዳታ እየደረሰላቸው መሆኑን አቶ ኃይሉ አዱኛ ገልጠዋል። ፀሐይ ዳምጠው ዝርዝሩን ይዛለች።
የኦሮሚያ ብሔራዊ ክልላዊ መንግስት በመግለጫው የክልሉን ሰላምና ደህንነት ለማስጠበቅ በተወሰደው የሕግ የማስከበር ስራ በሺዎች የሚቆጠሩ የሸኔ ታጣቂዎች ላይ እርምጃ እንደተወሰደ ገልጸዋል። ከታህሳስ 16 2014 ቀን ጀምሮ እስከ ታህሳስ 30 2014 ቀን ብቻ በክልሉ የሚንቀሳቀሱ 876 ታጣቂዎች ላይ እርምጃ ተወስዷል ሲሉ የኦሮሚያ መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ተናግረዋል።
የመንግስት የጸጥታ አካላቶች በሽብርተኛው ቡድን ላይ የማያዳግም እርምጃ እንዲወስዱ የማድረግ ስራ ተሰርቷል። በዚህም ከታህሳስ 16 እስከ ታህሳስ 30 ብቻ በአራቱ የወለጋዎች፣ ሁለቱ ሸዋ ምዕራብና ሰሜን ሸዋ፣ ሁለቱ ጉጂዎች ላይ የሽብርተኛ ቡድን ላይ በተወሰደው እርምጃ 876 ታጣቂዎች ተደምስሷል ማለት ነው። የአስቸኳይ ጊዜ አዋጁ ከታወጀ ወዲህ በአሸባሪው ቡድን ላይ የተወሰደው እርምጃ 2439 ነው። ስለዚህ እርምጃውንም አጠናክረን እየወሰድን እንገኛለን። በመቶዎች የሚቆጠሩ ደግሞ ቁስለኛ ሆኗል፣ ሌላው ተማርኳል ማለት ነው።
የክልሉን ሰላም ለማስጠበቅ በተደረገው ጥሪ መሰረት ጋቸና ስርና የተባለው አደረጃጀት አመርቂ ውጤት ተመዝግቧል ያሉት አቶ ኃይሉ ወደ ታጣቂዎቹ የተቀላቀሉ ወጣቶች በአባገዳዎች በተደረገላቸው ጥሪ እጃቸውን ሰጥተዋል ሲሉም ገልጸዋል።
በተለያዩ የኦሮሚያ ዞኖች በተደረገው ጥሪ መሰረት ወጣቶች ወደ ማህበረሰቡ በሰላም እየገቡ እጃቸውን እየሰጡ ለአባገዳዎች እየሰጡ በህዝቡ ባህል መሰረት ምህረት ተደርጎላቸው ወደ ማህበረሰብ እየተቀላቀሉ ይገኛል። እስካሁን 312 የሚሆኑ ወጣቶች የሽብርተኛውን ቡድን የተቀላቀሉ ወደ ማህበረሰቡ እንዲመለሱ ተደርጓል። ለሰላም የሚደረገው ጥረት ተጠናክሮ ይቀጥላል። በዚህ ውጤቶች ተገኝቷል።
በተጨማሪም በክልሉ ለተፈጥሮና ሰው ሰራሽ አደጋ ለተጋለጡ ለክልሉ ነዋሪዎች መንግስት አስፈላጊውን እርዳታ እያደረሰ ነው ሲሉ የኦሮሚያ ኮሚኒኬሽን ቢሮ ኃላፊ በመግለጫቸው ተናግረዋል። በዚህም በቦረናና በምስራቅ ባሌ አራቱ የወለጋ ዞኖችና በሌሎች የክልሉ አካባቢዎች ለተፈናቀሉ ዜጎች እርዳታ የማድረስ ስራ እየተከናወነ ነው ሲሉ አቶ ኃይሉ ገልጸዋል።
በቦረና 166,136 የሚሆኑ ሰዎች በዚህ ችግር ተጠቂ ሆነዋል። በምስራቅ ባሌ 251,662 በዚህ በድርቅ ምክንያት ለችግር ተጋልጧል ማለት ነው። ይሄ ችግር የሰው ሕይወት ላይ ጉዳት እንዳያደርስ መንግስት ካለው በጀት መድቦ የእርዳታ እህል እያደረሰ ይገኛል። በሌላ በኩልም ደግሞ ከብቶች ላይ የሚደርሰውን ጉዳት ለመቀነስ ውሃና የመኖ አቅርቦትን እየሰራ ይገኛል ማለት ነው። በቦረና ዞን እስካሁን 125,608 ኩንታል የሚሆን የእርዳታ እህል አቅርበናል። በባሌ ዞን ደግሞ 23,050 የሚሆን ኩንታል አቅርበናል። የውሃ አቅርቦትንም በተመለከተ በቦረና ዞን 38 ቦቴዎችን አቅርበን ውሃ የማመላለስ ስራዎችን እየሰሩ ይገኛሉ። በምስራቅ ባሌ 14 ቦቴዎችን መንግስት በራሱ ወጪ የውሃ ማመላለስ ስራ እንዲሰሩ አድርጓል ማለት ነው። የከብቶችን መኖን በተመለከተ 344,904 ከብቶች መኖ አቅርበናል ማለት ነው።
በሰላም ችግር ለተፈናቀሉ የክልሉ ነዋሪዎች ወደ ቀያቸው የመመለስ ስራ እየተሰራ ነው። እንደ ኃላፊው ገለጻ
በጸጥታ ምክንያት ከቤት ንብረታቸው የተፈናቀሉ ዜጎቻችን ቁጥራቸው ወደ 563,828 ይሆናል ማለት ነው። ይሄ በአራቱም ወለጋ፣ በምዕራብ ሸዋ፣ ሰሜን ሸዋ፣ ሁለቱ ጉጂዎች ላይ ምስራቅና ምዕራብ ጉጂ የሚመለከት ይሆናል ማለት ነው። መንግስት አቅም በፈቀደ ቁጥር እነዚህ ዜጎቻችን ለከፋ ችግር እንዳይጋለጡ እየሰራ ይገኛል። ከቤት ንብረታቸው ለተፈናቀሉ የጸጥታ ሁኔታው በተረጋጋበት ቦታ የመልሶ ማቋቋም ስራ እየተሰራ ይገኛል። ይሄንም አጠናክረን የምንቀጥል ይሆናል ማለት ነው።
የክልሉ መንግስት በታጣቂዎች ላይ ተወሰደ ስላለው እርምጃ አስመልክቶ ራሳቸውን የኦሮሞ ነጻነት ጦር፣ መንግስት ደግሞ ሸኔ ከሚላቸው ታጣቂዎች አመራሮች የተሰማ ነገር የለም።
ተከታትሎታል።
የሁለቱ ሀገሮች የሃይማኖት ተቋማት ጉባኤ በጋራ የትብብር መንፈስ ለመስራት መንገድ ሊከፍትና ሁኔታዎችን ሊያመቻች የሚያስችል የመግባቢያ ሰነድ ዛሬ በአዲስ አበባ ከተማ ተፈራረሙ። የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ ከፊርማ ስነ ስርዓቱ በፊት ስለ ጉባኤዎቹ የመግባቢያ ሰነድ ይዘት ሲያስረዱ በሁለቱ ሀገሮች መንግስታት መካከል የቆየውን የትብብር ታሪክ አውስተዋል። ዛሬም ባሉት የሁለቱ መንግስታት መሪዎች መካከል የሚታየውን የተሻለ የትብብርና የመቀራረብ እንዲሁም አብሮ የመስራት አዝማሚያን በማጤንና መሰረት በማድረግ የኢትዮጵያ የሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ ከኬንያ የሃይማኖት ተቋማት ጉባኤ ጋር አብሮ ለመስራት መወሰኑን ተናግረዋል። አክለውም የጋራ መግባቢያ ሰነዱን ዋና ዓላማ ጠቁመዋል።
ይህንን በኬንያ የጀመርነውን እንዲሁም ወደ ምስራቅ አፍሪካ ማለትም ወደ ኢጋድ ሀገሮች የማሳደግ እና በተለይ በፓን አፍሪካ ይህንን ትብብር የበለጠ የኢትዮጵያ የመሪነቷን ሚና በመጫወት የሃይማኖት ተቋማት ተደራሽነትን የአብሮ በመስራት በሰላም ግንባታ በጋራ እሴቶቻችን ለመስራት ያለምነውን የተለያዩ እሴቶቻችን ለማበልጸግ እንዲረዳን ከዚህ አኳያ የጋራ መግባቢያ ሰነድ አስፈላጊነቱ ላይ ተነጋግረን ተማምነን በዚህ ላይ ውሳኔ ላይ ደርሰናል።
የጉባኤዎቹን የትብብር ስራ ሌሎች ዓላማዎችንም በተመለከተ ቀሲስ ታጋይ ይህን ብለዋል።
ሁሉም የሚጋሯቸው የጋራ የሆነ ዓላማዎች፣ ተልእኮዎችና ራዕዮች አላቸው። በመሆኑም በተለይ በሰላም አብሮ ስለመኖር፣ በመከባበር እሴታችን ለመገንባት በሚያስችሉ ጉዳዮችና የሰብአዊ ክብር ማስጠበቅ እንዲሁም ጽንፈኝነትን በመከላከል በሃይማኖቶች መካከል መተማመንን በመፍጠር ይህንን ወደ ላቀ ደረጃ ማጎልበትን ባለመ መልኩ አብሮ ለመስራት ይህ የስምምነት ሰነዱ በውስጡ ያካተተ ነው።
የጉባኤዎቹ ጥምረት የጋራ ስራ ይሆናሉ ካሏቸው መካከል የሰላም ግንባታ አንዱና ዋና ጉዳይ እንደሆነም ቀሲስ ታጋይ ታደለ ገልጸዋል።
በእርቀ ሰላም ጉዳዮች እንዲሁም በሁሉም ሃይማኖቶች የሚያስተምሩ መልካም እሴቶች ላይ እንዲከበሩ፣ እንዳይሸራረፉ ተከብረው እንዲቀጥሉ ከማድረግ አኳያ በደንብ አስተምሮ ላይ በማስረጥ በቀጠና የሚታየውን ውጥረት የማርገብ ስራ በጋራ የሚሰራ ነው የሚሆነው። ሁለቱ ተቋማት እንግዲህ በተባበሩት መንግስታት በተለይ አካባቢ ጥበቃ initiative አካል በመሆናቸው በአካባቢ ጥበቃ ላይ በደንብ አድርገው በትብብር እንደሚሰሩ በደንብ ያትታል። በተለይ ነውጠኝነትና ጽንፈኝነት ወይንም የዚህ አክራሪነትና የጥላቻ ንግግሮች ላይ በጣም በ serious ጉዳይ አድርገን በተለይ social media ው ላይ አሁን ዓለምን ወደ አንድ መንደር እያመጣ ያለውን በተለይ የዚህ የጥላቻ ንግግር እና ጽንፈኝነትን ያነገቡ ንግግሮች ላይ በትኩረት እምነት ተቋማቱ በጋራ የሚሰሩ እንደሆነም ያትታል።
በመግባቢያ ሰነዱ ፊርማ ላይ የሁለቱ ጉባኤዎች የስራ አስፈጻሚ ቦርዶች ሰብሳቢዎች ብፁዕ አቡነ ጎርጎሪዮስና ሬቨረንድ ጆሴፍ ሞቲ ተገኝተዋል።
ነው። ፕሬዚዳንት ጆ ባይደን የመራጮች መብት መከበር የአሜሪካውያን እሴት በመሆኑ ሊከበር ይገባዋል ሲሉ ምርጫን የሚገድቡ ሕጎች በግዛቶች እንዳይወጡ ሕግ እንዲጸድቅ እየጣሩ ናቸው። በአንጻሩ ተቀናቃኞቻቸው ሪፐብሊካኖች በበኩላቸው የምርጫ መጭበርበርንና የምርጫ ኮረጆ ደህንነትን ለማስጠበቅ ጥብቅ የሆነ የመራጮች ማንነት ማረጋገጫ ሊቀርብ ይገባል በሚል እየተከራከሩ ይገኛሉ። ኤደን ገረመው አኒታ ፓውል ከዋይት ሀውስ ያጠናቀረችውን ዘገባ እንደሚከተለው ታሰማናለች።
የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በምርጫ ሂደት ላይ ከግዛቶች ይልቅ የፌዴራል ተጽዕኖ ጎልቶ እንዲወጣ እንደ አውሮፓውያን አቆጣጠር በ2020 ከነበረው የምርጫ ውጤት ትምህርት መውሰድ ይገባናል ሲሉ ፖለቲካዊ ክፍፍል የፈጠረ ሕግ እንዲጸድቅ ግፊት እያደረጉ ይገኛሉ። ፕሬዝዳንቱ ትላንት ማክሰኞ በአትላንታ በነበራቸው ንግግር ላይ ሁለቱ ሕጎች እንዲጸድቁ አጽንኦት ሰጥተው አሳስበዋል።
Will we choose democracy over autocracy?
ከዴሞክራሲ ይልቅ ጠቅላይነትን፣ ከብርሃን ጨለማን፣ ከፍትህ ፍትህ አልባነትን እንመርጣለን። እኔ በበኩሌ የቱ ጋር እንደምቆም አውቃለሁ። አልንበረከክም፣ አላፈገፍግም። የመምረጥ መብትንና ዲሞክራሲን ከሁሉም የውጭ ጠላቶችና ከሁሉም የሀገር ውስጥ ጠላቶችም ጭምር እታደጋለሁ። ነገር ግን ጥያቄው የሚሆነው የዩናይትድ ስቴትስ ሴኔት የቱ ጋር ነው የሚቆመው የሚል ነው።
ባለፈው አንድ ዓመት ጊዜ ውስጥ በትንሹ 19 የሚሆኑ ግዛቶች የመምረጥ መብትን ወይም ሂደትን በተመለከተ ሕጎቻቸውን ማሻሻላቸውን የኒውዮርክ ዩኒቨርሲቲ ብሬናን የፍትህ ማዕከል አስታውቋል።
ፕሬዚዳንት ባይደን እንደ አውሮፓውያን አቆጣጠር በ1965 ዓ.ም. የወጣውን ታሪካዊውን የመራጮች መብት አንቀጽን ማሻሻል ይሻሉ። ለዚህ በክርክር የሚያነሱት ደግሞ ግዛቶች በመራጮች ላይ የምርጫ ሂደትን ማክበድ፣ ማደናገርና ምቹ እንዳይሆን የሚያደርጉት ሂደት ቆሞ ሁሉም ነገር በፌዴራል በኩል መሆን አለበት የሚለው ነጥብ ሲሆን፣ ባይደን የቀድሞ ፕሬዚዳንት ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ2020 በተደረገው ምርጫ ላይ የምርጫ ማጭበርበር ተደርጎብኛል ሲሉ የሚጠሩትን የጆርጂያ ግዛትን ለአብነት አንስተዋል። ይህን ለማረጋገጥ ግን ምንም አይነት ማስረጃ የለም። የቀድሞ ፕሬዚዳንት ትራምፕ የምርጫ ማጭበርበር ተደርጓል ማለታቸው ደግሞ እንደሚታወሰው እንደ አውሮፓውያን አቆጣጠር በጥር 6 2021 ዓ.ም. የፕሬዝዳንቱ ደጋፊዎች ሕግ አውጪዎች ለፕሬዝዳንት ጆ ባይደን መመረጥ እውቅና እንዳይሰጡ ወደ ማስገደዱ እንዲያመሩ አድርጓል በማለት ይሄ ክርክር ወሳኝ ነው ይላሉ ፕሬዝዳንት ጆ ባይደን። የአሜሪካ የኢንተርፕራይዞች ተቋም ባልደረባ ጆን ፍሮንቲን ግን ይሄ ከባድ የሆነ ትግል ነው ይላሉ።
በየቦታው የሚደረገው ለውጥ እጅግ ሰፊ ነው። ስለዚህ በብሔራዊ ደረጃ የሚደረገው ለውጥ ግዛቶችን ከጨዋታ ውጭ ያደርጋቸዋል። በዚህ ነገር ላይ ዲሞክራቶች በጣም ጓጉተዋል። ምክንያቱም ይህን መሰል ሕጎች ባለፈው ዓመት እንደ አውሮፓውያን አቆጣጠር በጥር 6 የተከሰተውን ነገር እንዳይከሰት ለማድረግና ሌሎችም እነሱ የሚያነሷቸውን ለውጦች ይታደጋል ብለው ያምናሉ። ያ እንዳለ ሆኖ ከሪፐብሊካኖች ወገን ግን ምንም አይነት ድጋፍ የለም።
የትራምፕ ፓርቲ አባላት ታዲያ ይሄንን በሰፊው ይቃወማሉ። ሪፐብሊካኖች የምርጫ ማጭበርበርን ማስቆም እንጂ ሰዎች እንዳይመረጡ የመገደብ ፍላጎት የላቸውም ይላሉ የሴኔት አናሳዎች መሪ ሚች ማኮኔል።
It appears as if the majority leader is hell-bent to try to break the Senate.
በሴኔቱ የአብላጫዎች መሪ ሴኔቱን ለመክፈል እየጣረ ነው። ክርክራቸው በሀገሪቱ ያሉ የግዛቶች ሕግ ሰዎች ምርጫ እንዳያደርጉ ማስተጓጎል ፈጥረዋል የሚል ነው። ይሄ በየትኛውም የአሜሪካ ግዛት እየሆነ አይደለም።
ይሁንና የመራጮች መብት ቀስቃሾችና ታጋዮች ደግሞ በመራጮች ሕጎች ውስጥ ግልጽ የሆነ ማግለልና መድሎች እንዳሉ መረጃ አለ ይላሉ። አንዳንድ አክቲቪስቶች ከፕሬዝዳንት ጆ ባይደን ቃላትን ሳይሆን ተግባርን ነው የምንሻው ሲሉ ይደመጣሉ። ሬቤካ ካሩተርስ ፍትሐዊ የሆነ ምርጫ ማዕከል ምክትል ፕሬዝዳንት ናቸው።
What we're seeing within the United States is that we're being told that
በዩናይትድ ስቴትስ በአሁኑ ሰዓት እያየን ያለነው ሁሉም ሰው ምርጫ ለማድረግ ተመሳሳይ የሆነ መብት እንደሌለው ነው። በተለይ ደግሞ ወጣቶች፣ አካል ጉዳተኞች፣ ጥቁሮች፣ ላቲኖች፣ እስያውያን፣ ቀደምት አሜሪካውያንና ከሌላ ሀገሮች ተሰደው መጥተው አሜሪካዊ የሆኑ ዜጎች በሙሉ የእናንተ የመምረጥ መብት ያን ያህል አስፈላጊ አይደለም እየተባሉ ነው።
የሴኔት አብላጫዎች መሪ የሆኑት ቸክ ሸመር በሕጉ ላይ ከቀጣዩ ሳምንት በፊት ምርጫ እንዲደረግበት ተማጽነዋል።
ነበር።
ውጥረቱ ተባብሶ ፖለቲካዊና ምጣኔ ሀብታዊ ይዘት ያላቸው እቀባዎች መከታተል ሲጀምሩ የሁለቱ ሀገራት ግንኙነት ይበልጡኑ መሻከሩን አመላካች አድርገው የቆጠሩት ጥቂት አልነበሩም። በቅርቡ ግን ኢትዮጵያ የዩናይትድ ስቴትስ መንግስትን ጨምሮ በመልካም የታየ እርምጃ መውሰድ ጀምራለች። በእስር የከረሙትን የፖለቲካ እስረኞች መልቀቅ፣ በምርኮ የተያዙ የቀድሞ የህወሓት ባለስልጣናት ክስ መቋረጥን አስታውቃለች። የሀገሪቱ ጠቅላይ ሚኒስትር አብይ አህመድ የዚህን ውሳኔ ምክንያት እንዲህ ያብራራሉ።
ለምን ለምትሉ ይህ ውሳኔ የተወሰደው ኢትዮጵያን በጠንካራ አለት ላይ ለማኖር ነው። ጠላቶቿን ለመቀነስ ነው። ጉልበት ለመሰብሰብ ነው። ያልገባውና የሚከተል ማህበረሰብ ካለ አይኑን ገልጦ ማየትና ከጥፋት ጎዳና እንዲመለስ ለማድረግ ነው።
በዚህ እርምጃ ማግስት ነው እንግዲህ የዩናይትድ ስቴትሱ ፕሬዚደንት ጆ ባይደን ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር የስልክ ውይይት ማድረጋቸው የተሰማው። የአፍሪካ ቀንድን ሕግና ፖለቲካ ተኮር ሁነቶችን ባንክሮ ለሚከታተሉት ኔዘርላንድስ የሚገኘው ዓለም አቀፍ የዲሞክራሲና የምርጫ ድጋፍ ተቋም ባልደረባ የሆኑት ዶክተር አደም ካሴ ሰሞነኛው ንግግር መልካም ጅምር ነው።
የኢትዮጵያን ጉዳይ ከኬንያ ከሌላ በቀጥታ ባልሆነ መንገድ ከማድረግ ይልቅ ቀጥታ በሁለቱ ኃላፊዎች መካከል ግንኙነት መደረጉ ያለውን እንግዲህ ውጥረቱን ቢያንስ ቢያንስ ሁለቱ ያላቸውን ሀሳቦች እንዲገነዛዘቡ ለማድረግ፣ ከዛም አልፎ ደግሞ ምናልባትም ያለውን ጉዳይ መፍትሄ ሊያመጣ የሚችል ነው። ነገር ግን ገና ይሄ እንግዲህ ንግግር ነው ያደረጉት፣ እንደሚባለውም ሁሉም ላይም ሊስማሙም አይችሉም እና ያለው ነገር እንደገና reset አድርጎታል ማለት ይከብዳል። ነገር ግን ጥሩ ጅማሮ ነው። በዚህ ከቀጠለም እንደ ኢትዮጵያ እንደ መንግስትም እንግዲህ እንደ አሜሪካ እንደ አውሮፓ ካሉ ሀገራት ጋራ ቅራኔ ቢኖርም ግንኙነቱን ማቋረጥ አይቻልም። Disengage ማድረግ አይቻልም እንደ ሀገር ማለት ነው፣ ትልቅ ሀያላን ሀገራት እንደመሆናቸው። ከዛ አንጻር የኢትዮጵያ መንግስት የእነሱን አዝማሚያ ነገሩን እንዲያስተካክሉ ማድረግ ነው እንጂ አልነጋገርም ማለት የሚያዋጣ ስትራቴጂ አይሆንም።
ዋይት ሀውስ ከሁለቱ መሪዎች ንግግር በኋላ ባወጣው ከጋዜጠኞች ጋር የተደረገ የጥያቄና መልስ መርሃ ግብር ወይንም የጋዜጠኞች ማስገንዘቢያ ቅጅ ላይ ውይይቱ ኢትዮጵያ ውስጥ ያለውን ግጭትና ለሰላምና እርቅ የሚያደርሱ መልካም ዕድሎችን የተመለከተ መሆኑን ጠቁሟል። ወደ ተኩስ አቁም ፈጥኖ ለመድረስ የሰብአዊ ድጋፎች ስርጭትን ለማጠናከር መወሰድ ስለሚገባቸው እርምጃዎች መሪዎቹ መነጋገራቸውም ተገልጿል። ፕሬዚደንት ባይደን የቀጠለው በጠላትነት የመፈላለግ ሁኔታና የአየር ድብደባም እንዳሳሰባቸው መግለጻቸው ተነግሯል። የሁለቱ ሀገራት የንግግር ጅምር ዘላቂነት የሚወሰነው ግን በሀገሪቱ ውስጥ ባለው ግጭት መቀጠልና መቆም ላይ መሆኑን ዶክተር አደም ይጠቁማሉ።
ግጭቱ እስከቀጠለ፣ የሰብአዊ መብት ጥሰቶች እስከቀጠሉ ድረስ ግንኙነቱ ወደ እርቅ ይመጣል ማለት ይከብዳል። ምንድን ነው አሁን ይሄም በእኔ እምነት የመንግስትም ነገሩን ግጭቱን በሰላም የመጨረስ፣ ከዛ ጋር በተገናኘ ደግሞ ግጭቱ ያመጣቸው ከፍተኛ የሆነ የሰብአዊ ሁኔታ ቀውስ፣ ከዛም አልፎ ደግሞ ሀገሪቷንም ኪሳራ ውስጥ የከተተ እንደመሆኑ ከፍተኛ የሆነ ግንባታ ያስፈልጋል። ከዛ አንጻር ግጭቱ የማይቆም ከሆነ ውጥረቱ የሚቀጥል ነው የሚሆነው። ነገር ግን በእኔ እምነት አሁን የተወሰዱ እርምጃዎችም የሚያሳዩት፣ ከዛም በፊትም ደግሞ አንዳንድ ምልክቶች ነበሩ። ነገሩን ይሄ ነገር በጦርነት ብቻ ሊያዋጣን የሚችል አይደለም እና ንግግር ሊያስፈልግም ይችላል የሚል እምነት ውስጥ የተገባ ይመስለኛል በፌዴራል መንግስት ደረጃ። ዋናው ጥያቄ እንግዲህ ሰላም የሚመጣበት በምን አይነት መንገድ ነው? መንግስት የሚፈልጋቸው ማሳካት የሚፈልጋቸው በሰላም ሂደት ውስጥ ምንድን ናቸው የሚለው ጉዳይ ነው የሚሆን እንጂ ነገሩን በጦርነት የመጨረስ አዝማሚያው የሚቀጥል ከሆነ፣ ከዛም ጋር ተገናኝቶ ደግሞ አገሪቷ ያለችበት ጉዳት የሰብአዊ መብት ጥሰት የሚቀጥል ከሆነ ከአሜሪካ ጋር ያለው ግንኙነት እንደሻከረ የሚቀጥልበት እድል ሰፊ ነው።
የዘላቂነት ነገር ከተነሳ በሀገራቱ መካከል የፍላጎትና የቅድመ ሁኔታ ሚዛን ሊኖር እንደሚገባ የሚጠቁሙት ደግሞ የአሜሪካ ኢትዮጵያ ሕዝቦች ግንኙነት ኮሚቴ የተባለው በሁለቱ ሀገራት ሕዝቦች መልካም ቅርርብና መተጋገዝ ላይ ለዓመታት የሰራው ተቋም ሊቀመንበር አቶ መስፍን ተገኑ ናቸው።
መቼም ንግግር ጥሩ ነው። Dialogue ኡ መጀመሩ በጣም ጥሩ እርምጃ ነው። ኢትዮጵያ በአሁኑ ጊዜ ከአሜሪካን ጋር ያላትን ግንኙነት ማጠናከሯን ሁላችን የምንፈልገው ነገር ነው። የሁላችንም ደስታ እና ፍላጎት ይኸው ነው። እስካሁን ድረስ የምናየው ኢትዮጵያ ታደርግ የምትጠየቀውን ነገር ነው። አርጊ፣ ይሄን አርግ፣ ይሄን አርጉ የሚባለውን ነገር ሰምተናል። ምንድን ነው የሚደረገው ላችሁ በይህን በማድረጋችሁ የሚለውን ለመስማት እና ለማየት ጉጉት አለ። እንደምታውቁት negotiation one way አይደለም። እንደዚህም እንዳልሆነ እርግጠኞች ነን። መንግስት የሚሰራውን ያክል ብለን ማመን አለብን። ግን እኛ በአሁኑ ጊዜ ስጋቱም ሀሳቡም ያለው አሜሪካን ጥቅምን በማስጠበቁ አንጻር የአሜሪካን መንግስት እየወሰደ ያለው እርምጃ የአሜሪካን መንግስትን ከማስጠበቁ አንጻር እንደሆነ የምንረዳው ሲሆን በኢትዮጵያ በኩልም የኢትዮጵያን ጥቅም ለማስጠበቅ ያለውም ሁኔታ እኩል በኩል ደረጃ መታየት እንዳለበት ነው።
ተቋሙ ኢትዮጵያ ወደ 40 የሚጠጉ የአፍሪካ ሀገራትን ተጠቃሚ ካደረገው የአፍሪካ የንግድ ዕድል አጎዋ ተጠቃሚነት ድንጋጌ እንዳትሰረዝ ሲጠይቅ ሰንብተዋል። በዋይት ሀውስ የጋዜጠኞች ማስገንዘቢያ ላይ ኢትዮጵያ ቀደም ብለው የቀረቡ ከሰብአዊ መብት መከበር ጋር የተገናኙ ቅድመ ሁኔታዎችን ካከበረች ውሳኔው ዳግም ሊታይ እንደሚችል ፍንጭ ተሰጥቷል። አቶ መስፍን ይህንን በመልካም ያዩታል። አብሮ መወሰድ አለበት የሚሉትንም እንዲህ ይጠቁማሉ።
እንደገና ይህን ሁኔታ እናያለን ማለቱ ጥሩ ነው። አስቸኳይ ቢሆን ደግሞ ይመረጣል። ምክንያቱም ፋብሪካዎቹ መዘጋት ከጀመሩና ሰዎች ስራ ማጣት ከጀመሩ በኋላ ጥቅሙ ብዙም ላይሆን ይችላል እና በአስቸኳይ መሆኑ ጥሩ ነው። ግን ከዛ ባሻገር ኢትዮጵያ ላይ እያሰቡና ያዘጋጁት የነበሩት sanctions በሙሉ መነሳት አለባቸው ባዮች ነን። በአሁኑ ጊዜ ንግግር ተጀምሯል። ፕሬዚደንቱና prime minister ኡ በቀጥታ እየተነጋገሩ ባሉበት ሰዓት እነ ሴኔተር ኩንስ እና የመሳሰሉ ሰዎች sanction የሚለውን ነገር ማቆም አለባቸው ነው፣ አስፈላጊ አይደለም ነው የምንለው።
የዩናይትድ ስቴትስ መንግስትን ጨምሮ ለኢትዮጵያ አፍላ ሙገሳ እያሰጣት ያለው የፖለቲካ እስረኞች መፈታት ጉዳይ የሁለቱን ሀገራት የሀሳብ ቅርርብ የሚያደረጀውን ያክል የኢትዮጵያ ግዛት ውስጥ መረጋጋት ስጋት እንዳይሆን ግን ሁለቱም እንግዶቻችን ሀሳባቸውን ያጋራሉ። አቶ መስፍን ተገኑ በድጋሚ።
ሁለቱም ወገኖች እርስ በርስ በተከባበረ ሁኔታ የሁለቱን ሀገሮች ፍላጎት ማሟላት የሚቻሉን ውይይቶች ማድረግ ይገባል። አሁን በቅርብ እንዳየነው በ24 ሰዓት ውስጥ አንዳንድ ውሳኔዎች በአስቸኳይ እንዲወሰኑ ማስገደድ እና ይህንን የተፈጠረውን አይነት confusion እና dissatisfaction በህዝቡ ላይ እንዲፈጠር ማድረጉ እንደዚ አይነት መሆን የለበትም።
ዶክተር አደም ካሴ በበኩላቸው ከአንዳንድ ብሔር ተኮር ፖለቲከኞችና ተንታኞች በኩል የሚቀርቡ ማሳሰቢያዎችና ስጋቶችን በተገቢው ሁኔታ ማጤን ለዘላቂ ሰላም ያለውን ፋይዳ ያብራራሉ።
በሰሜን በኩል ሁለተኛ ዳግም ወረራ እንደማይካሄድ ቃል መግባት፣ እንደ ባለፈው በደንብ ሳይሰራበት ሳይሆን ባለፈው እንግዲህ June ሰኔ ላይ ምንም ችግር የለም ምንም አይመጣም ሲባል ነው ከዛ ወደ የገቡት እና ይሄ ነገር እንደማይደገም አንደኛ በአቅምን በማሳደግ፣ ሁለተኛ የሰላም ሂደቱን በማጠናከር እንዳይደገም ማድረግ። ኦሮሚያ ክልልም ደግሞ እንደዚሁ በመንግስት ደረጃም አሁን ተፈቱ በሚባሉት ሰዎችም እንግዲህ እነሱ ወንጀለኛ ሆኑም አልሆኑም ፈለጉትም አልፈለጉትም ከነሱ ጋር በተገናኘ ብዙ ሰው ተጎድቷል፣ ብዙ ሰው አልቋል እና ያንን እንዳይደገም ጥረት ማድረግ አለባቸው። እና በአማራ መሪዎች በኩል ያለው ጥያቄ ትክክለኛና ተገቢ እንጂ በቋንቋ ወይም በብሔር ላይ የተመሰረተ ጥያቄ እንዳልሆነ ተገንዝቦ ያንን ፍርሃት ያንን concern ሊታረምበት የሚችል መንገድ መፈለግ ነው እንጂ ጥያቄው ተገቢ ነው። በጣም ተገቢ ጥያቄ ነው።
ጠቅላይ ሚኒስትር አብይ አህመድ በቅርቡ በነበረ አንድ የሀገር ውስጥ መድረክ ላይ ባደረጉት ንግግር የሰሞነኛ ውሳኔያቸውን አንድምታ እንዲህ ለማስረዳት ሞክረዋል።
ይህ ጉዳይ እኛም መጀመሪያ ስንሰማው ያስደነገጠ መሆኑን ነው። ነገር ግን ደጋግመን ስናመነዥገው፣ ግራ ቀኙን ስንፈትሽ ለኢትዮጵያ የሚበጅ፣ ለኢትዮጵያ ዘላቂ ጥቅም የሚያግዝ፣ የኢትዮጵያን ዘርፈ ብዙ ጠላቶች የሚቀንስ፣ በአውደ ውጊያ ያገኘነውን ድል በሰላሙ መድረክ እንድንደግም የሚያደርግ፣ የአባቶቻችን ልጆች መሆናችንን የሚያረጋግጥ በመሆኑ እየመረረን የዋጥነው እውነት ነው።
ወደ 120 ዓመታት የተጠጋው የዩናይትድ ስቴትስና የኢትዮጵያ ግንኙነት በዘመናት ውስጥ ውጣ ውረድ አልተለየውም። በተፈራረቁ መንግስታት አምሳል የሚለዋወጠው የግንኙነቱ መልክ ወጥ ባይሆንም ዩናይትድ ስቴትስ ዛሬም ድረስ ከፍ ያለ ሁሉን አቀፍ ድጋፍ ከምትሰጣቸው ሀገራት መካከል ኢትዮጵያ አንዷ ናት። በሰሜን ኢትዮጵያ ጦርነት ከተቀሰቀሰ ወዲህ ብቻ እንኳን ከ600 ሚሊዮን ዶላር በላይ በተለያየ መልክ የለገሰች ብቸኛዋ ዓለም አቀፍ ሀገር መሆኗን የዩናይትድ ስቴትሱ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ በጥቅምት 2021 ባሰራጨው ሪፖርቱ ላይ አስታውቋል።